ጤና ይስጥልን። ከኢትዮጵያ ቴሌቪዥን የቲቪ ዜና 57 እነሆ ጀምሯል። ቀዳሚ የምናደርገው አርዕስተ ዜናውን ነው። የኦሮሞ የፖለቲካ ፓርቲዎች በጋራ ለመስራት ተስማሙ። ኢትዮጵያ የከፍተኛ ትምህርት ጥራትን በማረጋገጥ ከዓለም አቀፍ አጋር የልማት ተቋማት ጋር በጋራ ለመስራት በሯን ክፍት ማድረጓም ተገለጸ። ከውጭ የዜና ምንጭ የቀድሞ የአሜሪካ ብሔራዊ ደህንነት አማካሪ ጆን ቦልተን ሰሜን ኮሪያ በፈቃደኝነት ኒውክሌር ማበልጸጓን ካላቆመች ወታደራዊ እርምጃ ድርጊቷን ለማስቆም አማራጭ ነው አሉ። ከዜናው ጋር ተመስገን በየነ ነኝ። የኦሮሞ የፖለቲካ ፓርቲዎች በጋራ ለመስራት የሚያስችላቸውን ስምምነት ተፈራረሙ። በፓርቲዎች መካከል የተደረሰው ይኸው ስምምነት በሀገር አቀፍ ደረጃ የሚንቀሳቀሱ የፖለቲካ ድርጅቶች ላይ መስፋት አለበት ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ከኦሮሚያ ብሮድካስት ኔትወርክ ያገኘነውን ዘገባ ጌታቸው ባልቻ ያቀርበዋል።
በኦሮሚያ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች በጋራ ለመስራት የሚያስችላቸውን ስምምነት ትላንት በአዲስ አበባ ተፈራርመዋል። ስምምነቱን የተፈራረሙት የኢፌዴሪ ጠቅላይ ሚኒስትር እንዲሁም የኢህአዴግና የኦዲፒ ሊቀመንበር ዶክተር አብይ አህመድ፣ የመከላከያ ሚኒስትርና የኦዲፒ ምክትል ሊቀመንበር አቶ ለማ መገርሳ፣ የኦነግ ሊቀመንበር አቶ ዳውድ ኢብሳ፣ የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና፣ የኦዴግ ሊቀመንበር አቶ ሌንጮ ለታን ጨምሮ ሌሎች በኦሮሚያ ውስጥ የሚንቀሳቀሱ ፓርቲዎች አመራሮች ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ፓርቲዎች ፖለቲካውን ወቅቱ በሚጠይቀው መልኩ በማዘመን ከመጠፋፋትና ከመወጋገዝ በመውጣት በሀሳብ በሰለጠነ መንገድ በጠረጴዛ ዙሪያ በመወያየት ሕጋዊ በሆነ መንገድ ፍላጎታቸውን ከግብ ማድረስ ይችላሉ ብለዋል።
Siyaasa keenya siyaasa ammayyaa goonu jaarraa 21ffaa keessa jirra.
ፖለቲካችንን ዘመናዊ ፖለቲካ እናድርግ። 21ኛው ክፍለ ዘመን ላይ ሆነን ባህልና ሀሳብ እንደሌለው ተወያይተን ችግራችንን መፍታት እንደማንችል መገዳደልና መሰዳደብ ትክክል አይደለም። በሀሳባችን ላይ ቁጭ ብለን በመወያየት ፍላጎታችንን ማሳካት እንችላለን። በዚህ ዘመን ሰዎች የፖለቲካ ሀሳባቸውን በማራመዳቸው መታሰር፣ መሰደድና መጎዳት የለባቸውም።
በፖለቲካ ፉክክር ምክንያት በሕዝቡ ላይ ምንም ስቃይና ጉዳት መድረስ የለበትም ያሉት ጠቅላይ ሚኒስትር ዶክተር አብይ ሀሳብን በሰለጠነ መንገድ እየተወያዩ ማራመድ ይቻላል ሲሉም ስምምነቱን አድንቀዋል። በኦሮሞ ፓርቲዎች መካከል በጋራ ለመስራት የተደረሰው ስምምነት በሀገር አቀፍ ደረጃ ወደሚንቀሳቀሱ የፖለቲካ ድርጅቶች መስፋት እንዳለበትም ጠቅላይ ሚኒስትር ዶክተር አብይ አህመድ አመልክተዋል።
Karaa nagaa ta'een mari'achaa hojjechuu dandeenya yaadni jedhu kun yaada guddaadha. Asittis kan dhaabbatu natti hin fakkaatu. Namoota biraafis jaarmiyaalee maqaa garaa garaatiin qabsaa'aniif akka
በሰላማዊ መንገድ ተወያይተን መስራት እንችላለን የሚለው ትልቅ ነገር ነው። በዚህ መቆም የለበትም። ሌሎች የሀገራችን የፖለቲካ ፓርቲዎችም የሚሰራ መሆን አለበት። እርስ በርሳችን በመማማር የሀገራችንን ሰላም አስጠብቀን በዘመናዊ መንገድ ፖለቲካችንን እያዳበርን ለመሄድ መወያየት ወሳኝ ነው። የሚመጣው ምርጫም ያለምንም ጥርጥር ግልጽና ዲሞክራሲያዊ ምርጫ ይሆናል።
Filannoon dhufu filannoo bilisa, filannoo dimokiraatawaa ni ta'a gaaffii tokko malee.
በፓርቲዎቹ መካከል የተደረሰው ስምምነት በመነጋገርና በመግባባት የመጣ ነው ብለዋል የሀገር መከላከያ ሚኒስትርና የኦዲፒ ምክትል ሊቀመንበር አቶ ለማ መገርሳ።
Walkasasuu kakaleessaa miti hunduu ofitti fudhateetu
እንደ ትናንቱ በመካሰስ አይደለም። ሁሉም አካል ችግሩን አምኖ በመቀበል ለዚህ ስምምነት ደርሰናል። ይህ በመካከላችን ጥሩ ነገር ፈጥሯል። በመካከላችን ልዩነት ፈልገን አጥተናል። ሁላችንም ለኦሮሞ ሕዝብ ነው የምንሰራው ብለን እየተንቀሳቀስን ነው። ስለዚህ አንድ በሚያደርጉን ጉዳዮች ላይ በመግባባት እዚህ ስምምነት ላይ ደርሰናል።
በአሁኑ ጊዜ በኦሮሚያ ክልል ለሰው ሕይወት መጥፋት ምክንያት እየሆኑ ያሉ ግጭቶች በአስቸኳይ እንዲቆሙ በሥነ ስርዓቱ ጥሪ ቀርቧል። ፓርቲዎቹም በክልሉ አንዳንድ አካባቢዎች የሚከሰቱ ግጭቶችን በማስቆም ሰላምን ለማስፈን ጥረት እንደሚያደርጉ ገልጸዋል።
ኢትዮጵያ የከፍተኛ ትምህርት ጥራትን በማረጋገጥ ከዓለም አቀፍ አጋር የልማት ተቋማት ጋር በጋራ ለመስራት በሯን ክፍት ማድረጓ ተገለጸ። የኢፌዴሪ ሳይንስና ከፍተኛ ትምህርት ሚኒስቴር የአገሪቱን ከፍተኛ ትምህርት ማሻሻል በሚቻልባቸው ጉዳዮች ዙሪያ ከአምባሳደሮችና ከልማት ተቋማት ኃላፊዎች ጋር ምክክር አድርጓል። ስሌማን አባይ ተከታትሎታል።
የሳይንስና ከፍተኛ ትምህርት ሚኒስቴር በኢትዮጵያ የከፍተኛ ትምህርት ሳይንስና በቴክኒክና ሙያ ትምህርትና ስልጠና ለማሻሻል በሚቻልባቸው መንገዶች ዙሪያ የምክክር መድረክ አካሂዷል። መድረኩ የተለያዩ ሀገራት አምባሳደሮችና የዲፕሎማቲክ ማህበረሰብ እንዲሁም የልዩ ልዩ ዓለም አቀፍ የልማት ተቋማት ኃላፊዎችን ያሳተፈ ነው። በውይይቱ ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የከፍተኛ ትምህርት ጥራትን በሚፈለገው ደረጃ ለማልማት ከዓለም አቀፍ አጋር ተቋማት ጋር በትብብር ለመስራት መንግስት በቁርጠኝነት ተዘጋጅቷል ብለዋል።
One of the critical issues given due attention by the federal government is expansion and strengthening of education in general and higher education in particular.
መንግስት በትኩረት እየሰራባቸው ከሚገኙ ዘርፎች መካከል ትምህርት በተለይም የከፍተኛ ትምህርት ጥራት ዋነኛው ነው። በሀገራችን የከፍተኛ ትምህርት ጥራትን ለማሻሻልና ዘርፉም የታለመለትን አገሪቱን የማበልጸግ ግቡን ይመታ ዘንድ የዓለም አቀፍ አጋር ተቋማትን ፋይዳ ተገንዝበናል። ከተቋማትና አጋሮች ጋር በትብብር ለመስራትም በራችንን ክፍት ማድረጋችንን በይፋ እናሳውቃለን።
ዓለም አቀፍ ገጽታ እንዲኖረው ግድ በሚለው የከፍተኛ ትምህርትና ስልጠናን ጥራት ለማሻሻል የታለመውን አገራዊ ግብ እውን ለማድረግ ከዓለም አቀፉ ማህበረሰብ ጋር የሚኖረው ትብብር ከፍተኛ አበርክቶ ይኖረዋል ያሉት የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም ናቸው።
እንግዲህ ዛሬ ይህን የምክክር መድረክ ያዘጋጀ ነው ከተለያዩ ዓለም አቀፍ ድርጅቶች ተወካዮች እና ከ diplomatic community ው አባላት ጋር ነው እና በዋናነት የተያያዝነውን የከፍተኛ ትምህርት ሳይንስና ቴክኒካልና ሙያ ትምህርት ሪፎርም ወይም ለውጥ የማሻሻል ሂደት ውስጥ አጋር የመፈለግ፣ አብሮ የሚተባበር፣ የሚደግፍ አካል ለማምጣት ታስቦ ነው።
የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ በኢትዮጵያ የከፍተኛ ትምህርት ጥራት ላይ በትብብር በሚከናወኑ ተግባራት ውስጥ የሚገኙ ምቹ ሁኔታዎችን ለተሳታፊዎች አብራርተዋል።
Differentiation of our higher education institutions.
የሳይንስና ከፍተኛ ትምህርት ሚኒስቴር እንደ ሚኒስቴር መስሪያ ቤት በአዲስ አደረጃጀት ተዋቅሮ ከመቋቋሙ አንስቶ አገሪቱ ከልዩ ልዩ አጋሮች ጋር በትብብር ለመስራት እንዲሁም ጠቃሚ ልምዶችን ለመቅሰም ያላት ቁርጠኝነት ዋነኛው ምቹ ሁኔታ ነው። የከፍተኛ ትምህርት ተደራሽነት በሀገሪቱ ከ10% ያልበለጠ አናሳ ደረጃ ላይ መገኘቱ፣ በተቋማቱ ብቁ የሆኑ መምህራን ቁጥር አነስተኛ መሆኑና አገር በቀል እውቀቶች የሚገኙበት ታሪካዊ ሀገር መሆኗ እንዲሁም ከምንም በላይ ደግሞ አንድ አራተኛውን ሀገራዊ በጀት ለትምህርት ዘርፍ በመመደብ በጉዳዩ ላይ በቁርጠኝነት ለመስራት የተነሳ መንግስት መኖሩ ከዋነኞቹ መልካም እድሎች ውስጥ ይጠቀሳሉ።
የአሜሪካ ተራድኦ ድርጅት ዩኤስአይዲ ዳይሬክተር የሆኑት ሼን ጆንስ በኢትዮጵያ የከፍተኛ ትምህርትም ሆነ ሁለገብ ልማት ውስጥ ከአሜሪካ መንግስት ጋር የቀደመ ትብብር እንደነበር ያስታወሱ ሲሆን ይህም ቀጣይነት እንደሚኖረው አረጋግጠዋል።
የአሜሪካ መንግስት በኢትዮጵያ ግንባር ቀደም ዩኒቨርሲቲ በሆነው በሀሮማያ ዩኒቨርሲቲ ግንባታ ውስጥ ከፍተኛ ድጋፍ አድርጓል። በአሁኑ ወቅትም በተለያዩ የኢትዮጵያ ዩኒቨርሲቲዎች ድጋፍ በማድረግ ላይ እንገኛለን። የኢትዮጵያ መንግስት ላደረገው ጥሪም አዎንታዊ ምላሽ የምንሰጥና ድጋፋችንም ቀጣይነት ያለው እንደሆነ ለመግለጽ እወዳለሁ።
በአፍሪካ ህብረት የሳይንስና ቴክኖሎጂ ዘርፍ ኮሚሽን፣ የተባበሩት መንግስታት ድርጅት የልማት ፕሮግራም ዩኤንዲፒ፣ በህብረቱ የትምህርት ሳይንስና ባህል ድርጅት ዩኔስኮ እንዲሁም የቻይናና ህንድን ጨምሮ የልዩ ልዩ አገራት የዲፕሎማሲ ልዑካን በመድረኩ ተሳታፊዎች ሆነዋል።
ከቆለዲ እስከ ግሸን ማርያም ያለው 17 ኪሎ ሜትር መንገድ በአስፋልት ደረጃ ባለመሰራቱ የተነሳ እየተቸገርን ነው ሲሉ የአካባቢው ነዋሪዎችና የመንገዱ ተጠቃሚዎች ተናገሩ። የኢትዮጵያ መንገዶች ባለስልጣን በበኩሉ መንገዱን በቅርቡ በአስፋልት ደረጃ ለመገንባት ከ1 ቢሊዮን ብር በላይ በጀት መድቦ እየተንቀሳቀሰ መሆኑን ነው ያስታወቀው። ይሄ ነው ዋጋቸው።
በ517 ዓ.ም. እንደተመሰረተች የሚነገርላት በተፈጥሮ ያቀማመጧ የመስቀል ቅርጽን የያዘችው አስደናቂዋ ግሸን ደብረ ከርቤ ካላት መንፈሳዊ ክብር ጋር ተዳምሮ የብዙዎችን ቀልብ ከሩቅ ለመሳብ አስችሏታል። ከአስደማሚ ተፈጥሯ በተጨማሪ ከ1446 ጀምሮ የኢየሱስ ክርስቶስን ግማደ መስቀል በውስጧ አቅፋ የያዘች መሆኗ ደግሞ በክርስቲያኖች ዘንድ ልዩ ቦታ እንዲሰጣት አድርጓታል። በየዓመቱ መስከረም 21 ዓመታዊ የንግስ በዓልን ለማክበርም በርካታ ምዕመናን ወደ ቅዱሱ አምባ ይተማሉ። ሆኖም ግን የመንገዱ አስቸጋሪነት ፈተና እንደሆነባቸው የአካባቢው ነዋሪዎችና የመንገዱ ተጠቃሚዎች ይናገራሉ።
ያው እንደምታዩት ከባድ ዳገት ነው። መንገዱም በጣም አስቸጋሪ ነው። ዳገቱ በጣም ከባድ ስለሆነና መንገዱ ምቹ ስላልሆነ መኪናውም
መንገዱ ውጣ ውረዱ በጣም ስላለው መሰራት አለበት። ይኸው አሁን ራሱ መኪና እንደዚህ ችግር እንደገጠመው እናንተም እዚህ ደርሳችሁ አይታችኋል። ስለዚህ መንግስቱ መንገዱ እንዲሰራልን እንድታደርጉልን፣ መንግስት ይህንን አይቶ መንገዱ እንዲሰራልን ያው በእመቤታችን ስም እናሳስባለን።
መንገዱ ኩርባ የበዛበትና ለማሽከርከር ምቹ ባለመሆኑ ለአደጋ የሚያጋልጥ መሆኑንም አሽከርካሪዎቹ ያነሳሉ።
መንገዱ በጣም አስቸጋሪ ነው። ያው በሮድታ በምን እያደረግን ነው የወጣ ነው። የክራይ መኪና ነው አሁን ይዘን የመጣ ነው። በቃ በጣም አስቸጋሪ መንገድ ነው። ይህ መንገድ ቢሰራልን አሁን ለእኛ ሕዝብ አይደለም ለቱሪስትም ለምንም ይሆናል ብለን እናስባለን እና በጣም አስቸጋሪ ነው።
በዚህ ብዙ አደጋዎች ደርሰዋል። ከዚህ በመንገዱ ወደኋላ መኪኖች የተንሸራተቱ ማለት ነው። ስትራፕ ያደረጉ እዛ ላይ አለ የሆነ ቦታ ላይ፣ እዛ አካባቢ ላይ በጣም ብዙ ችግር አለ።
የደቡብ ወሎና የኦሮሞ ብሔረሰብ አስተዳደር ዞን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አትናቴዎስ መንገዱ በአስፓልት ደረጃ እንዲሰራ በተደጋጋሚ ጥያቄ ቢቀርብም እስካሁን የመንገዱ ችግር መፍትሄ ሊያገኝ አለመቻሉን ገልጸዋል።
ስለ መንገዱም ስራ ቢሆን ወደ ኢትዮጵያ ከመጣሁ ጀምሮ ለአውራ ጎዳና አቤቱታ አቤቱታ ያላቀረብንበት ጊዜ አልነበረም። ነገር ግን ማንኛውም ነገር ሁሉ የሚፈጸመው ጊዜውን ጠብቆ ስለሆነ፣ ነገር ግን እስካሁን ድረስ ዓይን የሚያየው እጅ የሚዳስሰው አንድም ነገር ለማየት አልቻልንም።
የመንገዶች ባለስልጣን ምክትል ዋና ስራ አስኪያጅ አቶ ሲሳይ በቀለ በቦታው ተገኝተው ለመንገድ ይሰራልን ጥያቄው ምላሽ ሰጥተዋል። መንገዱን ከዚህ በፊት በአስፓልት ደረጃ ለመስራት ጨረታ ወጥቶ የነበረ ቢሆንም የተራዘመ ጊዜ በመውሰዱ ጨረታው እንዲሰረዝ ተደርጎ አሁን ላይ ያለ ጨረታ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የመንገዱን ግንባታ እንዲያከናውን መወሰኑን አቶ ሲሳይ ተናግረዋል።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የሚባል መስሪያ ቤት ይህንን መንገድ እንዲሰራው በቀጥታ ውሳኔ ተሰጥቷል። ለመስሪያ ቤቱም ደብዳቤ ተጽፏል። መንገዱ በ7 ሜትር ስፋት የሚሰራ ነው። ሁለት መተላለፊያ ያለው ነው። የዚህ መንገድ የዚህ አካባቢ ዋናው ትልቁ ችግርም የመኪና ማቆሚያ ነው። ስለዚህ የመንገድ ስራው የመኪና ማቆሚያዎቹንም የሚጨምር ነው። በዚህ አካባቢ አራት ቦታ የመኪና ማቆሚያ ይሰራል። አራቱም ከመንገዱ አካል ሆነው በአስፋልት ነው የሚሰሩት።
ከቆለዲ እስከ ግሸን የሚደርሰው 17 ኪሎ ሜትር መንገድ ግንባታ ከ1 ቢሊዮን ብር በላይ በጀት እንደተመደበለትም ኃላፊው ገልጸዋል። ለኢቲቪ ይህነው ዋጋቸው ከግሸን ደብረ ከርቤ።
በዚህ በተያዘው 2012 ዓ.ም የበጋ ግብርና ስራ ከ194 ሺህ ሄክታር መሬት በላይ በመስኖ ለማልማት እቅድ መያዙን የቤኒሻንጉል ጉሙዝ ክልል ግብርና ቢሮ አስታወቀ። ይህን እቅድ ለማሳካት የሚያስችል የግብርና መስኖ ንቅናቄም በአሶሳ ተጀምሯል። ዮሐንስ ፍስሐ።
የመስኖ እርሻ አቅማችን ለህዝብ ኑሮ ለማሻሻል።
በቤንሻንጉል ጉሙዝ ክልል በመስኖ ማልማት የሚያስችል ሰፊ አቅም ያለ ቢሆንም በተለያዩ ምክንያቶች እስካሁን ማልማት የተቻለው ከ10% ያልዘለለ ነው። ይህንን ውስንነት በመቅረፍ ክልሉ ባለው አቅም ልክ የመስኖ ልማቱን በማሳደግ ተጠቃሚ እንዲሆን ያለመ ክልል አቀፍ የመስኖ ልማት ንቅናቄም በአሶሳ ተጀምሯል። በዚህ ንቅናቄ መድረክም በተያዘው ዓመት 2012 የግብርና የበጋ ስራዎች የመስኖ ልማት ንቅናቄ ሰነድ ቀርቦም ውይይት ተካሂዶበታል።
የአምና ችግሮችን ከለየም በኋላ በዚያ አመት በእያንዳንዱ መፍትሄ ያገኛሉ ብለን ሰነድ ያዘጋጀንበት ሁኔታዎች አሉ። ከዛም አንድ ተቋርጦና ሳይጠናቀቁ የቀሩ የመስኖ ግንባታዎች አሉ። ሁለት የተበላሹና አገልግሎት የማይሰጡ ጄኔሬተሮችም ነበሩ። ሶስተኛ የሌሎች አማራጮች የመስኖ አሰራሮችም ነበሩና እነዛን ለይተን የት ወረዳ ከየወረዳና ከየቀበሌያቸው ለይተን አወጠን እዛ ዙሪያ ላይ ሁሉም በአቅሙ አቅሙ በፈቀደ መጠን መስራት የሚችሉበት ሁኔታ በማዘጋጀት በዚህ ሰነድ ውስጥ ያጠቃለልንበት ሁኔታዎች አሉ።
የቤንሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ ሙሳ አህመድ የመስኖ ልማቱ ላይ እንቅፋት የነበሩ የተጓተቱ የመስኖ ግድብ ፕሮጀክቶች በአፋጣኝ አልቀው ወደ ልማት እንዲገቡ እየተሰራ መሆኑን ገልጸዋል።
ሁለተኛ GTP የሚጠናቀቅበት አመት እንደሆነ መጠን እነዚህ ፕሮጀክቶች አጠናቀን ወደ ሶስተኛ GTP ካልተሸጋገር ትልቁ የ GTP 2 እቅድ ላይ ትልቅ ተጽዕኖ ስለሚኖረው በተሻለ መጠን ተረባርበን እነዚህ ግድቦች ይጠናቀቃሉ ብለን እናስባለን። ብዙ ገንዘብ የወጣባቸው ስለሆነ በጊዜው ተጠናቆ አገልግሎት መስጠት አለበት የሚል አቅጣጫ ይዘን እየሰራን እንገኛለን።
በክልል ደረጃ የተጀመረው ንቅናቄ አርሶ አደሩ ላይ ደርሶ የተፈለገው ለውጥ እንዲመጣም አመራሩ ቁርጠኝነት ወስዶ እየሰራ መሆኑን አቶ ሙሳ ገልጸዋል።
እዚህ ወር መጨረሻ እስከ 30 ድረስ ባለው ጊዜ ውስጥ እዚህ የመጣው የወረዳ አመራር አለ፣ የዞን አመራር አለ፣ የወረዳ ሙያተኞች አሉ። ይሄንን assignment ወስዶ እስከ መስከረም 30 ቀበሌ ድረስ 209,000 አርሶ አደር ኮንፈረንስ አድርጎ አርሶ አደር ተማምኖ ያለውን መሬት ውሃው እና ጉልበቱን አቀናጅቶ ወደ ልማት እንደሚገባ ቁርጠኝነት የሚገለጽበት ስለሆነ በዛ መንገድ ህዝቡን ተነቃንቆ ቁርጠኛ ሆኖ ይሰራል ብለን እናስባለን ማለት ነው።
በመድረኩ ላይ የተገኙት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በበኩላቸው በመስኖ ልማት ዘርፍ የታሰበው ለውጥ እንዲመጣ ሁሉም ባለድርሻ አካል በባለቤትነት ሊሰራ ይገባል ብለዋል።
ለግብርና ክፍለ ኢኮኖሚ እድገትና ውጤታማነት ዘርፉን የሚመራው ሴክተርና አርሶ አደሩን የአንበሳውን ድርሻ የሚወስዱ ቢሆንም የሁሉንም ባለድርሻ አካላት በተለይ ደግሞ በዚህ የንቅናቄ መድረክ ላይ የተገኛችሁ አካላት ተሳትፎና ርብርብ አስፈላጊና እጅግ የጎላ ነው። በመሆኑም የንቅናቄ መድረኩ ተሳታፊዎች በዚህ ረገድ ያለባችሁን ከፍተኛ ኃላፊነት በጥልቀት በመገንዘብ ጠንክረን መስራት እንደሚገባን በአደራ ጭምር ላሳስብ እወዳለሁ።
በቤንሻንጉል ጉሙዝ ክልል በተያዘው 2012 የበጋ የግብርና ስራ 194 ሺህ ሄክታር መሬት በመስኖ ለማልማት የታቀደ ሲሆን እስከ 15 ሚሊዮን ኩንታል ምርትም ይገኛል ተብሎ ይጠበቃል። ለኢቲቪ ዜና ዮሐንስ ፍስሐ አሶሳ።
በአፋር የተከሰተው የአንበጣ መንጋ ከፍተኛ ጉዳት እያደረሰ መሆኑ ተገለጸ። የክልሉ እንስሳት ተፈጥሮ ሀብትና አርብቶ አደር ልማት ቢሮ መንጋውን ለመከላከል እየተሰራ መሆኑን ገልጾ የፌዴራል መንግስት ድጋፍ አሁንም እንዲጠናከር ነው የጠየቀው። ዳዊት በጋሻው።
ከሰኔ ጀምሮ በአፋር ክልል የተከሰተው የአንበጣ መንጋ በክልሉ ላይ ከፍተኛ ጉዳት እያስከተለ መሆኑ ተገልጿል። መንጋውን ለመከላከል እርምጃዎች መወሰዳቸው የተገለጸ ሲሆን አሁንም ማጥፋት እንዳልተቻለ ነው የተነገረው። መንጋው በክልሉ አምስት ዞኖች የተከሰተ ሲሆን የኢትዮጵያ ቴሌቪዥን በጭፍራ ወረዳ ቅኝት አድርጓል። ቅኝት ያደረገበት የጭፍራ ነዋሪዎችም የአንበጣ መንጋው እያደረሰ ስላለው ጉዳት አስተያየታቸውን ሰጥተዋል።
አንበጣው ከዚህ በፊት አይተነው የምናውቀው አይነት አይደለም። አካባቢያችንን ከወረረ በኋላ መርዝ የተረጨ ቢሆንም ሊጠፋ አልቻለም። በጣም እያስቸገረን ነው። ደግሞ ቶሎ ይራባል።
ስትወልድ ደግሞ ወደ 99 ነው። በጣም ብዛት ያለው አወላለድ የምትወልደው። እዛ አደረችበት ላይ በ15 ቀን ውስጥ መልሶ መሬቱ ፈላ ተመሬት።
ክልሉ በበኩሉ የአንበጣ መንጋው ከፍተኛ ጉዳት እያደረሰ መሆኑን ገልጾ ይህንን ለመከላከል ስራዎች ተጀምረዋል ብሏል። መንጋውን ለመከላከልም በአውሮፕላን የመርዝ ርጭት መከናወኑን የገለጸው ቢሮው በተወሰነ መልኩ መቀነሱንም ነው የተናገረው።
አውሮፕላን መጥቶ ያው መርዝ ተረጭቷል ማለት ነው። ስለዚህ መርዝ እየረጨን እነዚህ መንጋዎቹን ለማጥፋት ሙከራ ተደርጓል እና መንጋዎቹ ብዛት ስላለ ሰፊ ወረዳዎቹን ያካለለ ስለነበረ መጀመሪያ ላይ በጣም ችግር ነበረ። ምክንያቱም አውሮፕላኑ ይሄ መርዝ የሚረጨው አውሮፕላን ዘግቶ ነው የመጣው። ስለዚህ የፌዴራል መንግስት የኬሚካል፣ የባለሙያ፣ የመኪና፣ የአውሮፕላን ድጋፍ እያደረግልን ነው የሚገኘው።
በቀጣይም ይህንን የአንበጣ መንጋ መከላከል ይቻላል የተባለበትን መንገድም የቢሮ ኃላፊው ይገልጻሉ።
አሁን እያደረግን የምንገኘው እዛ የሚራባበት ቦታ ላይ ህዝቡ ሄዶ ያው አንዲት አንበጣ ከ80 እስከ 100 ነው አንድ ጊዜ የምትወልደው። በጣም ብዙ ነው። ስለዚህ ያንን ሲከማች አንድ ላይ እንትን ሲደመር በሚሊዮኖች ነው የሚሆኑት። ምንድነው የምናደርገው? አሁን እያደረግን የምንገኘው የሚራባበት አካባቢ እየሄደ ህዝቡ ለንፋሽ እንዲጋለጥ ካደረጉ ማለት ነው ወዲያውኑ ነው በእንቁላል ደረጃ እንትን ደረጃ እያለ ነው የሚሞተው ወዲያውኑ።
የአንበጣ መንጋው እያስከተለ ያለውን ጉዳት ለመቀነስና ጨርሶ ለማጥፋትም የክልልና ፌዴራል መንግስት እየሰሩ መሆናቸው ተነግሯል። ይሁንና ከፌዴራል መንግስት በኩል ያለው ድጋፍ ተጠናክሮ እንዲቀጥል ክልሉ ጠይቋል። ለኢትዮጵያ ቴሌቪዥን ዳዊት በጋሻው፣ ሰመራ፣ አፋር።
ከሀገር መከላከያ ሚኒስቴር የሚዲያ ስራዎች ዳይሬክቶሬት አሁን የደረሰን ዜና አለ። የሀገር መከላከያ ሰራዊትን ተልዕኮ የመፈጸም አቅምን ለመገንባት መንግስት ትኩረት ሰጥቶ በመስራት ላይ እንደሚገኝ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ተናገሩ። ተቋሙ በ2011 በጀት ዓመት ስኬታማ ተግባራት ማከናወኑም ተገልጿል። ዘገባው የሀገር መከላከያ ሚኒስቴር የሚዲያ ስራዎች ዳይሬክቶሬት ነው። የሚያቀርበው ተስፋዬ አባተ።
የኢፌዴሪ መከላከያ ሚኒስቴር የሰራዊቱ ከፍተኛ አመራሮች በተገኙበት የ2011 በጀት ዓመት የስራ አፈጻጸሙን በጥልቀት ገምግሞ በቀጣይ ዓመት የትኩረት አቅጣጫዎች ላይ ውይይት አድርጓል። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ በውይይቱ ማጠቃለያ ላይ እንደተናገሩት ሰራዊቱ በበጀት ዓመቱ በርካታ ውጤታማ ተግባራትን አከናውኗል።
እናንተ ባለፈው ዓመት የነበራችሁበት ሁኔታ በርካታ ጫና ያለበት ነው። በአንድ በኩል ቀደም ሲል እንደተወያየነው መከላከያውን የተለያየ ስም ሰጥቶ የማጠልሸት፣ ክብሩን ስሙን ዝቅ የማድረግ ዘመቻዎች ነበሩ። በሌላ መንገድ መከላከያውን ለማዘመንና professional army ለማድረግ ያሉ ፍላጎቶች evolve የሚያደርጉ change ኦች በተቃርኖ የተሞሉ ነበሩ። በእያንዳንዱ decision ወደፊት እና ወደኋላ የሚጎትቱ ጉዳዮች ነበሩ። እዚህ ውስጥ ቆማችሁ ነው የዓመቱን ስራዎቻችሁን ያሳካችሁት። ለዚህ ነው መንግስት በከፍተኛ አክብሮት የሚያየው። ስምና ክብራችሁን ለመመለስ ባለፈው ዓመት በነበረን ውይይት፣ ከ council ጋር በነበረን ውይይት መንግስት ይሰራበታል በሚለው እሳቤ መሰረት በተቻለ መጠን መከላከያው ለሁሉም ህዝቦች ሕይወት እየከፈለ መሆኑን ለማሳየት ሙከራ ተደርጓል። በዚህም ስምና ክብሩ ከጊዜ ወደ ጊዜ በህዝብ ያለው እሳቤ አቻምና ወይም 2-3 ዓመት ከነበረው በእጅጉ የተሻለ ነው። አብዛኛው ቦታ ህዝቡ መከላከያውን የሚያይበት እይታ እድገት አለ። ወደምንፈልገው ደረጃ አልደረሰም፣ ስራ ይፈልጋል፣ ግን ለውጥ አለ።
ሰራዊቱን ለማዘመንና የመፈጸም አቅሙን ወደ ላቀ ደረጃ ለማሸጋገር በትኩረት እየተሰራ መሆኑን የጠቀሱት ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱ አቅም በፈቀደ መጠንም የሰራዊቱን ኑሮ ለማሻሻል መንግስት በቀጣይ እንደሚሰራ ገልጸዋል።
ይህ ስምና ክብር በንግግር ብቻ የሚመለስ አይደለም። ሁለት መሰረታዊ ነገሮች መሟላት ያለባቸው ጉዳዮች አሉ። አንደኛው የመከላከያው ኑሮ ነው። የመከላከያ ሰራዊት ትርፍ ሳይሆን እንደ ሰው መኖር ወደሚችልበት ደረጃ ካላመጣ ነው የተቀዳደደ ልብስ እየለበሰ ቁርስ በልቶ ምሳ መድገም እያቃተው ስምና ክብር የሚባል ነገር ንግግር ከመሆን አያልፍም። ሕይወቱን ደረጃ በደረጃ ማሻሻል የግድ ነው። ራሱ የሚኮራበት ሙያ፣ ራሱ የሚያከብረው ሙያ፣ የሚያዩት ሰዎችም እንደነሱ ብንሆን አቋቋም፣ አለባበስ፣ አነጋገር፣ የግዳጅ አፈጻጸም ብቃት ብለው የሚመኙት መሆን አለበት።
ሰራዊቱ በቀጣይም የሀገሩን ሉዓላዊነትና ህገ መንግስታዊ ተልዕኮን በብቃት ለመወጣት ህዝባዊ ወገንተኝነቱን አጠናክሮ ለበለጠ ድል መዘጋጀት እንደሚገባው የጠቆሙት ጠቅላይ ሚኒስትሩ ሰራዊቱ እስካሁን በተልዕኮ አፈጻጸሙ ላሳየው ቁርጠኝነት ምስጋና አቅርበዋል።
ህገ መንግስት ማለት የሉዓላዊነት መገለጫ ነው። አንድ ሀገር ሉዓላዊት ሀገር ነኝ፣ ኢትዮጵያ ሉዓላዊት ሀገር ነኝ ብላ የምትለው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት ስልጣን ከፋፍሎ ባስቀመጠው መጠን ነው። ሉዓላዊነት ማለት የመጨረሻው ስልጣን ባለቤት ማለት ነው። ያ ስልጣን ባለቤት ራሱ የያዛቸው አሉ፣ በውክልና የሰጣቸው ስልጣኖች አሉ። ይሄንን define የሚያደርገው ህገ መንግስት ከሉዓላዊነት ተነጥሎ የሚታይ ጉዳይ አይደለም፣ መገለጫው ስለሆነ።
የመከላከያ ሚኒስትሩ አቶ ለማ መገርሳ በበኩላቸው ሰራዊቱ ባልተመቻቸ ሁኔታ ውስጥ ሆኖ ተልዕኮውን በአስተማማኝ ሁኔታ የተወጣ የጽናት ተምሳሌት ነው ብለዋል።
መከላከያ በሰራቸው ስራዎች image ኡን ቀይሯል ህዝቡ ውስጥ። ይሄ መዘንጋት የለበትም፣ በሚገባ መለካት አለበት። የመከላከያ ልፋት ከንቱ ሆኖ አልቀረም። የትም ቦታ ከጠረፍ እስከ ጠረፍ በማናቸውም የህዝብ ውይይት ላይ ስናይ መከላከያ ኃይላችን ባይደርስልን ኖሮ አልቀን ነበር፣ ጠፍተን ነበር፣ ተበትነን ነበር የማይል ኢትዮጵያዊ ዜጋ የለም። ዛሬ ቀይሮታል ታሪኩን።
ሰራዊቱ ለሀገሪቱ ሰላምና ጸጥታ መስዋዕትነት ጭምር በመክፈል ውጤታማ ስራ መስራቱንና ለተልእኮ መሳካትም ሕዝብና መንግስት ከፍተኛ ድጋፍ ማድረጋቸውን የተናገሩት ደግሞ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀኔራል አደም መሐመድ ናቸው።
ሰራዊታችን በትዕግስት ማንኛውንም አይነት ነገር በማሳለፉ ሕይወቱንም በመክፈል ጭምር የምራቅ መተፋት ወይ ሌላ ነገር መሆን ሌላው ቀላሉ ነገር ነው። ከዛም በላይ መስዋዕትነትን በመክፈል ብቸኛ የህዝብ ሰራዊት መሆኑን በማሳየቱ ሁላችንም የምንኮራበት፣ ምናልባትም የጽናት ምንጭ የሆነን፣ አሁን ለስራችንም ከሚከፈለን ደመወዝ ወይ ገንዘብ በላይ ወይ ከምናገኘው ማንኛውም አይነት የሞራል ደስታ በላይ ህዝባችን መልሶ አሁን እየሰጠን ያለ ክብር ሰራዊታችንን መልሶ የጽናት፣ የሰላም ኃይልና የህዝብ ኃይል ሆኖ እንዲቀጥል እያደረገው ነው።
ተቋሙ በበጀት ዓመቱ ግቦቹን ለማሳካት በርካታ ስራዎች ማከናወኑን የገለጹት ጠቅላይ ኤታማዦር ሹም ጀኔራል አደም መሐመድ በቀጣይም በ2012 በጀት ዓመት በተቋማዊ ሪፎርም የተጀመሩ ስራዎች ተጠናክረው እንደሚቀጥሉ ገልጸዋል።
ከኢትዮጵያ ቴሌቪዥን የቲቪ ዜና 57 ነው እየተከታተላችሁ ያላችሁት። የአዲስ አበባ ከተማ አስተዳደር ከ400 ሚሊዮን ብር በላይ ወጪ የሆነባቸውን 100 የአንበሳ አውቶቡሶችን ከአንበሳ አውቶቡስ አገልግሎት ድርጅት አስረከበ። ከተማ አስተዳደሩ በአዲስ አበባ ከተማ ውስጥ የሚታየውን የትራንስፖርት አገልግሎት ለማቀላጠፍ በ2012 ዓ.ም በትኩረት እየሰራ መሆኑንም ነው ያስታወቀው። ለዝርዝሩ ሀምራዊት ብርሃኑ።
በ1935 ዓ.ም የተመሰረተው አንበሳ የከተማ አውቶቡስ አገልግሎት ድርጅት በአሁኑ ጊዜ በ125 መስመሮች በቀን 600 የሚደርሱ አውቶቡሶችን ያሰማራል። በዚህም በቀን ከግማሽ ሚሊዮን በላይ ለሚሆኑ ተጠቃሚዎች አገልግሎት ይሰጣል። ይሁን እንጂ አሁን ላይ በከተማዋ ከፍተኛ የትራንስፖርት ችግር ይታያል። የአዲስ አበባ ከተማ አስተዳደርም በከተማ ውስጥ የሚታየውን የትራንስፖርት እጥረት ለመቅረፍ ከ400 ሚሊዮን ብር በላይ ወጪ በማውጣት 100 የሕዝብ ማመላለሻ አውቶቡሶችን ለአንበሳ አውቶቡስ አገልግሎት ድርጅት አስረክቧል። የአውቶቡሶቹን ቁልፍ ለድርጅቱ ያስረከቡት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በከተማው የሚታየውን የትራንስፖርት እጥረት ለመቅረፍ ከተማ አስተዳደሩ ከምን ጊዜውም በላይ ይሰራል ብለዋል።
በቅርብ ጊዜ ብቻ 7.5 ኪሎ ሜትር የሚሸፍን ፈጣን የአውቶቡስ አገልግሎት ወይም በእንግሊዝኛው rapid bus transit የሚባለውን ከዊንጌት እስከ ላፍቶ የሚዘልቅ ወደ 2.5 ቢሊዮን ብር አውጥተን ስራ እንጀምራለን በቅርብ ጊዜ። እነዚህን ሁሉ የምንሰራቸው የከተማችን ነዋሪዎች ውጤታማ ምርታማ እንዲሆኑ በፀሐይና በብርድ የሚቆሙበትን ሰዓት ብንችል ብንችል ዜሮ ማድረግ፣ ባንችል ደግሞ በደቂቃዎች ደረጃ ወደ ታች ማውረድ ነው።
የአዲስ አበባ ከተማ አስተዳደር የትራንስፖርት አገልግሎቱን ስርዓት ለማሻሻል እየሰራ መሆኑንም ምክትል ከንቲባው ተናግረዋል።
የትራንስፖርትን ስርዓት ስምሪት፣ ቅንጅትና ተቋማዊ አደረጃጀትን ግን ወደ ተሻለ ደረጃ መውሰድ ጊዜ የማይጠይቅ ጉዳይ ነው። የከተማ አስተዳደሩ ለዚህ የሚያስፈልገውን ነገር ሁሉ በጀትም መድበዋል፣ ስርዓትም ዘርግተዋል። ሸገርና አንበሳ ባስ በአንድ management እንዲመራ የህግ ስርዓቶችን እየዘረጋን እንገኛለን። በሙያተኞች እንዲመሩ እናደርጋለን። በተለይ ዛሬ ስርዓቱን እና ስራውን የምትጀምሩ ይሄ ወንድሞቻችን ይሄኛው ትልቅ ስራ ነው።
ኢንጂነር ታከለ ኡማ የገቡት 100 አውቶቡሶች የትራንስፖርት እጥረቱን ከመቅረፍን ባሻገር ለአካል ጉዳተኞች በሚመች መልኩ የተዘጋጁ መሆናቸውን ገልጸው በአዲስ አበባ ከተማ ለሚገኙ 500 አካል ጉዳተኞች የአንድ ዓመት የነጻ የጉዞ ትኬትንም አስረክበዋል። የነጻ ጉዞ ትኬቱን የተቀበሉት የኢትዮጵያ አካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይነህ ጎጆ አውቶቡሶቹ አካል ጉዳተኞችን በሚፈልጉት ቦታ ባሰቡት ሰዓት ለማድረስ ጉልህ ሚና አለው ብለዋል።
እንደ አጠቃላይ ለአካል ጉዳተኞች ጥሩ ነገር ያመጣል። በተለይ ደግሞ አካል ጉዳተኛ ተማሪዎች በትምህርት ቤት በሰዓታቸው ለመገኘት፣ ሰራተኞች ወደ ስራ ገበታቸው በሰዓታቸው ለመገኘት እና ድሃው የአካል ጉዳተኛው ህብረተሰብ ክፍል በሚያስበው ቦታ ባሰበበት ሰዓት ለመድረስ በጣም ምቹ ሁኔታን ይፈጥራል ብለን እናምናለን። በተጨማሪም የዛሬውን ፕሮግራም ደግሞ ልዩ የሚያደርገው ምንድን ነው? በከተማችን ለሚኖሩ 500 ለሚሆኑ አካል ጉዳተኞች ነፃ የአንበሳ አውቶቡስ ትራንስፖርት ተፈቅዷል። ይሄ አጠቃላይ አዲስ አበባ ነዋሪ አካል ጉዳተኞችን እንኳን ደስ ያላችሁ በዚህ አጋጣሚ ማለት እንወዳለን። ከተማ አስተዳደሩንም እናመሰግናለን።
የሴቶችን ተሳትፎ ትኩረት አድርጎ እየሰራ ያለው የአንበሳ አውቶቡስ አገልግሎት ድርጅት ሴት አሽከርካሪዎችን አሰልጥኖ የማብቃት ስራውን እየሰራ ነው። አሁን ወደ ስራ የገቡት አውቶቡሶችም በሴት አሽከርካሪዎች አገልግሎት የሚሰጡ ይሆናል።
ዝም ብለሽ መኪናን አትይዥም። ዝም ብለሽ ህዝብን ለማገልገል አትወጭም። አንበሳ የራሱ የሆነ ህግ አለው። ዳፍ ትነጃለሽ፣ ከዛ ቢሾፍቱ፣ ከዛ እያልሽ ነው የምትወጪው። ለምን ህዝብን ያክል ነገር ስታጓጉዢ ማንኛውም ሰው መንጃ ፈቃድ እንዳወጣው ሁሉ ዝም ብለሽ መኪና አትይዥም። ማለት እንደሌላው አሰልጣኞች የቀለለ ነገር አይደለም።
የአዲስ አበባ ከተማ አስተዳደር በቀጣይ ከ3000 በላይ የህዝብ ማመላለሻ አውቶቡሶችን ለማስገባት እቅድ ይዞ እየሰራ መሆኑንም ከተማ አስተዳደሩ ገልጿል።
የማህተመ ጋንዲ 150ኛ ዓመት የልደት ቀን በጋንዲ መታሰቢያ ሆስፒታል ተከበረ። ከህንድ ኤምባሲ ጋር በትብብር በተከበረው በዚሁ የመታሰቢያ ቀን መንግስታዊና መንግስት ያልሆኑ አካላት ተገኝቷል። ዛሬም ድረስ በሆስፒታሉ ምስረታ ህንዳውያን ምን ያህል ገንዘብ እንዳዋጡ የሚያሳይ አሻራ በጋንዲ መታሰቢያ ሆስፒታል ውስጥ ይገኛል። ህንዳውያን በሆስፒታል ውስጥ ስላላቸው አበርክቶ ብቻም ሳይሆን በሰላማዊ ተቃውሞ ለውጥ ማምጣት እንደሚቻል ለዓለም ላስተማሩት ማህተመ ጋንዲ መታሰቢያም ልደታቸው በሆስፒታሉ እንዲከበር ሆኗል። በዚህ ወቅትም በኢትዮጵያ የህንድ አምባሳደር አኑራግ ቭራቫስቷሪ የሆስፒታሉን የተለያዩ ክፍሎች ጎብኝተዋል። ባሳለፍነው ዓመት ህንድ 2 ሚሊዮን ዶላር የሚያወጡ መድኃኒቶችና እንደዚሁም ደግሞ ከ100 ሺህ በላይ መጻሕፍትን ለኢትዮጵያ እንዳበረከተችም ተገልጿል። እንደ ሪፖርተራችን ቤተልሔም ጥጋቡ ገለጻ ጋንዲ ሆስፒታል አገልግሎቱን ለማሻሻል እየሰራ ያለውን የማስፋፊያ ስራ ህንድ እንደምትደግፈውም አምባሳደሩ ጠቁሟል። ኢትዮጵያ ውስጥ የሚገኙ ህንዳውያን ባለሀብቶችና የተለያዩ የማህበረሰብ አባላት የሆስፒታሉን ማስፋፊያ እንዲያግዙም ጥሪ አድርገዋል። የደቡብ ክልል ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ባለድርሻ አካላትን ያሳተፈ የስራ ዕድል ፈጠራ ንቅናቄ መድረክ በሐዋሳ ከተማ በማካሄድ ላይ ነው። በክልሉ ዕድሜያቸው ለስራ የደረሱ ከ14.8 ሚሊዮን በላይ ዜጎች የሚገኙ ሲሆን ከእነዚህ መካከል ከ1.7 ሚሊዮን በላይ የሚሆኑት በስራም ይሁን በትምህርት ላይ የሌሉ ስለመሆናቸው የቢሮው መረጃ ያመለክታል። መስራት ከሚችሉ የክልሉ ነዋሪዎች በራሱ ስራ የሚተዳደረው 48% ሲሆን የስራ አጥ ቁጥሩም በመጨመር ላይ እንደሚገኝም ነው የተጠቆመው። በተያያዘው ዓመት በደቡብ ክልል ከሚገኙ ከ879 ሺህ በላይ ስራ ፈላጊ ወጣቶች ውስጥ 80% ለሚሆኑቱ የስራ ዕድል ለመፍጠር በቅንጅት እንደሚሰራም ነው የቢሮ ኃላፊ አቶ ኃይለማርያም ተስፋዬም የተናገሩት።
በዚህ ዓመት 879,511 ስራ ፈላጊ ወጣቶች በክልላችን እንደሚገኙ መረጃዎች ያሳያል። ከእነዚህ ወጣቶች ውስጥ 80% ያክሉን እንኳን ወደ ስራ ለማስገባት ብንሞክር ከ703,000 በላይ ወጣቶች ስራ ሊፈጠርላቸው እንደሚገባ ሊወሰድ ይገባል። ከስራ ስምሪት እቅዳችን 55%ውን እንኳን በቋሚ ስራ ዕድል ፈጠራ ብናሰማራ ከ5 ቢሊዮን በላይ ሀብት የሚፈልግ መሆኑን ያሳያል። በዚህ ዓመት በከፍተኛ ጥረት ለዜጎች የስራ ዕድል የመፍጠሩ በቂ ስራ ማግኘት የሚችሉበት ሁኔታ ማመቻቸት ይገባናል ማለት ነው።
ባለፉት 2 ዓመታት በክልሉ የተከሰተው አለመረጋጋት የስራ ዕድል ፈጠራን ጨምሮ በሁሉም መስክ የታቀዱ ስራዎች በሚፈለገው ደረጃ እንዳይፈጸሙ ማድረጉን የደቡብ ክልል ምክትል ርዕሰ መስተዳድር ርስቱ ይርዳው ተናግሯል። የግሉ ኢንቨስትመንት ዘርፍ መጎዳትና መቀዛቀዝ በስራ ዕድል ፈጠራው ላይ አሉታዊ ተጽዕኖ ማሳደሩን የጠቀሱት ምክትል ርዕሰ መስተዳድሩ በተያዘው በጀት ዓመት የተፈጠረውን ምቹ አጋጣሚ በመጠቀም ለዘርፉ ልዩ ትኩረት እንደሚሰጥም ነው የገለጹት።
ኢንቨስትመንትን ማበረታታትና መሳብ ካልቻልን የወጣቶቻችን ተጠቃሚነት ማረጋገጥ አዳጋች ያደርገዋል። በሌላ በኩል በኢንቨስትመንት የተሰጣቸው መሬት ወደ ልማት በማያስገቡ ባለሀብቶች ላይ ጥብቅ ክትትልና ድጋፍ በማድረግ በፍጥነት ወደ ልማት ገብተው ራሳቸውን ተጠቃሚ ከማድረግ አልፈው ለዜጎች የስራ ዕድል የመፍጠር ኃላፊነታቸውን እንዲወጡ ትኩረት ተሰጥቶ የሚሰራ ይሆናል።
ሪፖርተራችን ኬኔዲ አባተ እንደዘገበው ለሴቶች ፍትሐዊ ተጠቃሚነት ከወትሮ የተለየ ትኩረት እንደሚሰጥም ነው የተገለጸው። ለወጣቱ የስራ ዕድል ለመፍጠር በመንግስት የሚገነቡ የማምረቻና የገበያ ማዕከላቱ ተቀላጥፈው እንዲሰሩና በብድር አቅርቦት ረገድ የሚስተዋሉ ችግሮች እንዲሻሻሉ በትኩረት እንደሚሰራም ነው ምክትል ርዕሰ መስተዳድሩ ርስቱ ይርዳው የተናገሩት።
በክልላችን በተለያዩ ከተሞች በመንግስት ተጀምረው በተለያየ ምክንያት ሳይጠናቀቁ የተጓተቱ የማምረቻና የገበያ ማዕከላትን ወይም ክላስተሮችን በበጀት ዓመቱ በፍጥነት በማጠናቀቅ ለወጣቱ ጥቅም ላይ እንዲውሉ ይደረጋል። ለስራ ዕድል ፈጠራ ስራችን አንዱ ማነቆ የሆነው የብድር አቅርቦት እንደሆነ ይታወቃል። በየደረጃው በሚገኝ የመንግስት አካላት ተጨማሪ ሀብት በመመደብ በበጀት ዓመቱ የተያዘው የስራ ዕድል ፈጠራ እንዲሳካ ርብርብ የሚደረግ ይሆናል። ብድር መውሰድ ብቻ ሳይሆን ተጠቅሞ የመመለስ ባህላችን ማጎልበት ይገባናል።
የውጭ ዜና። ደቡብ አፍሪካ በጥቅምት ወር የጸጥታው ምክር ቤት ሊቀመንበርነቷ በሰላምና ጸጥታ ላይ ትኩረት ሰጥታ እንደምትሰራ አስታወቀች። ልዑካንም ወደ ሱዳንና ኢትዮጵያ እንደምትልክም ነው ያስታወቀችው። ሀገራቸው ሶስት ውይይቶችን እንደምትመራ ነው በተባበሩት መንግስታት ድርጅት የደቡብ አፍሪካው አምባሳደር ያስታወቁት። በጉባኤው ሴቶች ከፍተኛ ተሳትፎ ይኖራቸዋል።